ውጤት ማለት ይሄ ነው። ይህንን ውጤት ለማምጣት፣ ይህን ስኬት ለማምጣት ይህን ብታደርጉ፣ ይህንን ብትከተሉ፣ ይህንን ብትሰሩ፣ እንደዚህ ብታደርጉ ውጤታማ ትሆናላችሁ፣ ውጤት ታመጣላችሁ፣ ስኬታማ ተጽዕኖ ፈጣሪና ለተፈጠራችሁለት ዓላማ ውጤታማ እንድትሆኑ ያደርጋችኋል ብለው ሲመክሩን፣ ሲያስተምሩን፣ ሴሚናራቸውን ስንካፈል፣ subscribe follow እያደረግን ስንከታተላቸው የነበሩ ሰዎች ውጤቱ ይመጣል ያሉት ውጤት፣ ይሄ ውጤት መምጣት ይችላል ያሉት ውጤት ሚሊዮነር፣ ቢሊዮነር፣ ስኬታማ፣ ተጽዕኖ ፈጣሪ የሚባሉ እነዚህን ነገሮች ማድረግና ማግኘት ትችላላችሁ ያሉን አስተማሪዎች በአሁኑ ሰዓት ያንን የስኬት ደረጃ፣ ያንን የውጤት ደረጃ ላይ ተቆናጠውታል። Subscriber ኦቻቸው፣ follower ኦቻቸው ደግሞ እየተማርን እየተከታተልን ሁሉን ነገር እያየ እነሱ እዛ ደረጃ ደረሱ፣ እኛ ደግሞ ያለነው እዚህ ደረጃ ሆነ። ይህን ልዩነት የፈጠረው ምንድን ነው? ትምህርት በነገራችን ላይ 10% ነው ድርሻው፣ 90% ኡ ደግሞ የአንተ action ነው። ከነዚህ ሰዎች ታዲያ ምን እንማር? እነዚህ ሰዎች የመጀመሪያ ልንማር የሚገባን ማለት ከተከተልናቸው ውጤታቸውን እያየን ከሆነ ይሄ ነገር ልክ ነው ማለት ነው ብለን ካመንን ታዲያ የእነሱ ውጤት፣ እነሱ የደረሱበት ደረጃ ወይም እኛ በተፈጠርንለት ዓላማ ሊገባን ከሚገባው ቦታ ልንደርስ እንችላለን ማለት ነው። ስለዚህ ከነዚህ ሰዎች ምን እንማራለን? ከነዚህ ሰዎች ምን እንወስዳለን? የመጀመሪያና የመጀመሪያው የ action ሰዎች መሆናቸው ነው። Action ናቸው። በቃ እነዚህ ሰዎች ይናገራሉ፣ ሴሚናር ያዘጋጃሉ፣ ለትምህርታቸው ለሚያስተምሩት ትምህርት ይዘጋጃሉ፣ ለሚያስተምሩት ሰው፣ ለሚያስተምሩት ለሚከተላቸው የሚያዘጋጁት ትጋት አላቸው፣ ጥራት አላቸው፣ ጥረት አላቸው። ይሄ ነገራቸው ነው ውጤት እንዲያመጣ ያደረጋቸው። የመጀመሪያ ከነሱ ልንወስድ የሚገባ ትጋትን ነው። ትጋትን፣ action ን፣ ተግባርን፣ የተማርነውን ትምህርት ዛሬ ልናደርገው፣ ዛሬ ልንወስነው፣ ዛሬ ልንተገብረው የሚገባውን ነገር መተግበር እንዳለብን ነው። እነዚህ ሰዎች ለእኛ ዛሬ አስተምረውን ነገ ለሚያስተምሩን ደግሞ ዛሬ ገብተው ይዘጋጃሉ። ስለዚህ ከነዚህ ሰዎች የምንማረው action ን ነው፣ እንቅስቃሴ፣ በህይወት የገባውን እውቀት፣ የተረዳኸውን ነገር ያንን ነገር መንቀሳቀስ እንዳለብህ፣ ካልተንቀሳቀስክ ውጤት ሊያመጣ አይችልም። ድሮ ማለት እንደዚህ የሚባል ነገር አለ። የጫት የምርቃና ወሬ የሚባል አለ። መርቅነህ የምታወራው ወሬ አለ። በቃ እንደዚህ አደርጋለሁ፣ እንደዚህ ነገ እኮ ይሄን ይሄን አደርጋለሁ፣ ይሄን ልክ ያ ነገር ከአንተ ሲወገድ፣ ያ ስሜት፣ ያ መነቃቃት ከአንተ ሲጠፋ normal ህይወትን፣ ተራ ህይወትን ወይም ደግሞ በፊት የምታደርገውን ህይወትን ነው የምትቀጥለው። እንደዛ አይነት መሆን የለበትም። Motivate ሆነን inspire ሆነን action ካልወሰድንበት፣ የገባንን እውቀት 10% ወደ 100 እንዲመጣ 90% action ካላደረግንበት ውጤት አይመጣም። ከነዚህ ሰዎች የምንማረው የ action ሰዎች ናቸው። የስራ ሰዎች ናቸው። የተግባር ሰዎች ናቸው። እንቅስቃሴ የሚንቀሳቀሱ ሰዎች ናቸው። ለዚህ ነው ውጤታቸውን ያየነው። እኛም ከተማርነው፣ ከወሰድነው፣ ከነሱ ከቀሰምነው ትምህርት አንጻር ተነስተን እኛ ባለን በተሰጠን በተፈጠርንለት ነገር ላይ action መውሰድ አለብን። በገባን ነገር ላይ action መውሰድ አለብን። ያንን ተምሬያለሁ። የመጀመሪያው action ተግባር፣ 90% ኡ መንቀሳቀስ የሚለውን ያዙልኝ። ሁለተኛው ነገር የምንማረው ከእነዚህ ሰዎች የምንማረው ግብአት የሚሆን ወይም ደግሞ ድጋፍ ሊሆን የሚችል ለህይወትህ፣ ለምትበላው፣ ለምትጠጣው፣ ለሚያስፈልጉ ነገሮች የተለያዩ ቢዝነሶችን፣ የተለያዩ እንቅስቃሴዎችን መንቀሳቀስ አለብህ። ሁሉም እዛ ላይ ተሰጥተው አይደለም፣ ራዕያቸው ላይ አይደሉም ያሉት። ሁሉም የሆነ ገቢ የሚያገኙበት ራዕያቸውንም የሚያስቀጥሉበትን አቋም ወይም መስመር አላቸው። ላይናገሩ ይችላሉ። ይሄ ነው ይሄ ነው ላይሏችሁ ይችላሉ። አሁን ለምሳሌ ዩቲዩብ ላይ ሲሰሩ የዩቲዩብ ገቢ አላቸው። ሌላ ቢዝነስ እያንቀሳቀሱ ያሉ አሉ የማይነግሯችሁ፣ ወይም ደግሞ drop shipping፣ online marketing፣ እነዚህ የገቢ ምንጮች አሏቸው። ስለዚህ አንተ ለተፈጠርክለት ዓላማ፣ አንተ ውስጥ ላለው ከዛ ተነሳስተህ ትጋት ኖሮክ action ልታደርግ ስትነሳ action ኑን የምታደርገው ሙሉ ለሙሉ damage የሚያደርግህን action ሳይሆን ልክ የገቢ ምንጭህን ደገፍ የሚያደርግህን ነገር እያደረግክ መሆን አለበት። አሁን ለምሳሌ ስራህን ወጥተህ ህልምህን አሳድ ብልክ ህልምህንም አንተንም ታጣለህ። ነገር ግን ለህልምክ የሚሆን ጊዜና ገንዘብ የሚደጉምህን ስራ መስራት አለብህ። ከዛ በኋላ ያ ህልምክ ራሱ ለአንተ ገቢ ሊሆን ስለሚችል ማለት ነው። ሁለተኛው ይሄ ነው፣ የገቢ ምንጭ መፈለግ፣ ለውስጥ ላለው ነገር ሊያሳድግ፣ አንተን ሊያሳድግ፣ አንተን ሊለውጥህ ለሚችለው ነገር የገቢ ምንጭ መፈለግ፣ ይሄ ሁለተኛው ነገር ነው። ሶስተኛውና ዋናው ዋናው ነገር ልንገራችሁ፣ አማኞች ናቸው። አምላካቸውን የሚወዱ፣ ፈጣሪያቸውን የሚወዱ፣ ቤተክርስቲያን የሚሄዱ፣ ሁሉንም ላልል ይችላሉ፣ ላይሆኑም ይችላሉ። ነገር ግን ያየኋቸው ለእኔ ሞዴል ናቸው እነዚህ ሰዎች፣ እኔ ብከተላቸው፣ ከእነዚህ ሰዎች ብማር ያልኳቸው ሰዎች ሃይማኖተኞች ናቸው። ቤተ ክርስቲያን ይሄዳሉ፣ አምላካቸውን ያመልካሉ፣ ይጸልያሉ፣ ቤተ ክርስቲያን ነገር ያከብራሉ፣ የቤተ ክርስቲያን ስርዓትን ያከብራሉ። አምላካቸውን የሚፈሩና ከፈጣሪያቸው ጋር የተገናኙ ሰዎች ናቸው። እነዚህ ሰዎች ታዲያ የድል አድራጊ ሰዎች አለመሆን አይችሉም፣ መሆን ነው የሚችሉት። ለምን? ከአምላክ የተጠጋ ድል ሁሉ የሱ ስለሚሆን። ስለዚህ እነዚህ ሶስት ነገሮች፣ አንደኛው action ነው፣ ሁለተኛው ገቢ ምንጭ ነው፣ ሶስተኛው ደግሞ ለአምላካቸው ለእግዚአብሔር በጸሎት ሊሆን ይችላል፣ ቤተክርስቲያን ራሱ በመሄድ ሊሆን ይችላል፣ የቤተክርስቲያን ተሳትፎ በመሳተፍ ሊሆን ይችላል። ይህንን በማድረግ ስኬታማና ውጤታማ መሆን ችለዋል። ትችላላችሁ እንዳሉ ችለዋል። ስለዚህ እኛም ከነሱ ይህንን ሶስት ትምህርት ተምረን ወደ action go። ተባረኩ። እንወዳችሁ።